ልጅ من نسل عدنان أنا زياد ያለ قاتل الطغيان መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም ሰላም፣ ውድና የተከበራችሁ የራቢያ ምክር ቤተሰቦች በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንዴት ናችሁ? ደህና ናችሁ? የእውነት ዛሬ በጣም ነው ደስ ያለኝ ማለት ነው። እስከ ዛሬ ተውፊቅ አበደ ምን አለ እያሉ ሲተልሙበት፣ ግን ዛሬ በአዲስ ነገር መጥተዋል። ቃል ኪዳን አሰረ እየተባለ ነው። ማሻአላህ ተባረክ ረህማን፣ ማሻአላህ የኔ ወንድም፣ እውነት እኔ በጣም ነው ደስ ያለኝ። አንድ ጓደኛዬ እኮ ናት ተውፊቅ ቃል ኪዳን አሰረ ምናምን ብለው ፎቶ ልከውልኝ ብላ ላከችልኝ ማለት ነው። በጣም ነው እውነት ደስ ያለኝ። እውነት እውነት ወይኔ ግን ሰው እንደው እውነት ነው የምላችሁ አጠያች ማነስማ ማሪና የሚሏት አብረው prank ሲሰሩ የነበረው እሷ ራሱ ቪዲዮ ሰርታ ነበረ። ተውፊቅ ህይወቱን ሙሉ ያው ታውቃላችሁ prank ነው prank ነው ግን አብዷል ምናምን እየተባለ ብላ እውነት እንዴት እንዳናደደችኝ ነበረ ማለት ነው። ለዩቱቢ አሟርታበት ማለት ነው። እና ግን ዛሬ ቃል ኪዳን አሰረ ተብሎ እንደዚህ የተለያየ ፎቶ እና የተለያየ ፎቶች አንድ ሶስት ይሁን ሁለት ይሁን እንደዛ አራት ይሁን ላከችልኝ ማለት ነው። እውነት በጣም ነው ደስ ያለኝ። እውነት ነው የምላቸው። እውነት ማለቴ social media ላይ ያው አውቀዋለሁኝ ልክ እንደ ወንድሜ ነው የማየው ማለት ነው። እዚህ አረብ ሀገር እንኳን ሳውዲ አረቢያ ባለ ሰዓት ራሱ አውቀዋለሁኝ even እንደው እውነት ነው የምላችሁ በጣም ነው ደስ ያለኝ። ሲጀምር መጀመሪያ ላይ ራሱ ውሸት እንደሆነ አውቄያለሁ ጠርጥሬያለሁኝ። ምክንያቱም የእሱ ጓደኞች የእኔ ጓደኛ የጓደኞች ናቸው እና አንዳንድ ጊዜ information ያወራሉ ስንደዋወል በጣም ደህና ነው፣ ምንም የደረሰብን ነገር እንደሌለ ነው ስሰማ የነበረው። እውነት በጣም ደስ ብሎኛል። አንዳንድ ጊዜ በቃ በማናውቀው ነገር ገብተን በሰው ህይወት ባናሟትር ጥሩ ነው። እሱን የሚወዱት መልካም ጓደኞች ይኖሩታል፣ እህቶቹ ብቻ ያኔ ብዙ እሱን የሚፈልጉት ሰዎች ስለሚኖሩ መልካም ነገር እንሰብ። ደግሞ እንዳስተሳሰባችን ነው እና ሁሉም ነገር የሚሆነው መልካም ነገር እንሰብ። በነገራችን ላይ ያው እሱ ቪዲዮ ስለለቀቀ ያችን ቁራጭ ቪዲዮ አበደ ምናምን ምናምን እየተባለ እየተወራ ነበረ ማለት ነው። እሱ ግን አላበደም፣ normal ነው። በጣም ደስ የሚል ነው። አሁን ግን ቃል ኪዳን አሰረ እየተባለ ነው። ቃል ኪዳን ግን ያሰረው ማንኛይቱ ጋ ነው? እቺ አሁን ፎቶ ጋ ፎቶ የተነሳው ልጅ ጋር እኔ እንጃ፣ እኔ አላምንም። እሷ ደግሞ ሳያት ክርስቲያን መሰለችኝ፣ የለበሰችው ልብስ፣ ጸጉሯ ምናምን እንደዚህ ነው። ብቻ እንግዲህ እሱ ሰላሙን ይምረጥለት። አገባም አጨም ሄደም ተቀመጠም ዋናው ሰላም መሆኑ ነው። ሰላሙን ይምረጥለት አላህ እላለሁኝ። ደስ ብሎኛል ማለቴ አንድ አላህ ሱብሃነሁ ወተዓላ እኮ እንደ ሰው ልጅ አይደለም። እውነት ለመናገር እኛ የሰው ልጆች በቃ የምንተረጉመው ነገር መልካም ነገር ያልሆነ ነገር ነው በሰዎች ህይወት ላይ የምንተረጉመው define የምናደርገው ማለት ነው። አንድ አላህ ሱብሃነሁ ወተዓላ ደግሞ እንደኛ ክፉ ስላላደለ ፈጣሪያችን መልካም ነገር ነው ለሰው ልጆች የሚመርጥልን ማለት ነው። ለተውፊቅ ወንድሜም ደግሞ መልካሙን ነገር ይምረጥለት አላህ እላለሁኝ። በተረፈ ወንድሜ እውነት የቃል ኪዳን ዝግጅታችሁ ከሆነ መብሩክ ውዴዋ፣ እንኳን ደስ አለ ወንድሜዋ፣ እንኳን ደስ አለ፣ መብሩክ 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 ብለናል። እንግዲህ ግን እኮ ልጅቷ ክርስቲያን ናት፣ አንገቷ ላይ ራሱ ማህተም አለ። ያው እንግዲህ ምናልባች አንቺም በእምነትሽ እኔም በእምነቴ የሚለው የቴዲን ሙዚቃ ትጋብዛታለህ እንደዛ ከሆነ ማለት ነው። ብቻ በጣም ደስ ይላል እውነት ከሆነ ማለት ነው። እኔ በነገራችን ላይ ቴሌግራም ላይ ነው text የገባልኝ። ያው የዩቲዩብ መሆኔን የምታውቅ ስለሆነ ጓደኛዬ ይሄንን ፎቶ ላከችልኝ። ያው መብሩክ አልኩኝ ማለት ነው። ቪዲዮ ሰርቼ እንኳን ደስ አለ መብሩክ ወንድሜ እላለሁኝ እውነት ከሆነ ማለት ነው። ግን እንዴት ብሎ አንድ ሙስሊም ወንድም እንዴት አንዲት ክርስቲያን እህትን ያገባል ማለት ነው? በእነሱም እምነት የሚፈቀድ አይመስለኝም። በእኛም እምነት መፈቀር ቀርቶ የሚከጀል ራሱ አይደለም እኔ እስከማውቀው ድረስ ማለት ነው። የቴዲ አፍሮ ሙዚቃ ብቻ ነው። አንቺም በእምነትሽ ሰው የቴዲ ሙዚቃ ብቻ ነው እንጂ በነገሩ በቀደም ራሱ አንድ interview የሚደረግ ሰዎች አይቼ እኔ ሙስሊም ነኝ እሱ ደግሞ ክርስቲያን ነው ስትል አንድ ሴት ሰምቻለሁ። ምን ላይ ነው ብቻ ምን ላይ ነው ምን ፕሮግራም ላይ እንደሆነ ብቻ ረሳሁት እንጂ እንደዛ ስትል ሰምቼ በጣም ገርሞኛል ማለት ነው። እውነት ለመናገር አሁን አሁን ላይ እምነትም በጣም ማሻአላ ብዙ ኡስታዞችም ስላለ ብዙም እውቀት ያላቸው እህቶችና ወንድሞች ስላሉ ዛሬ ላይ ግን እንደዛ አይነት ነገር የለም። አንቺም በእምነትሽ እኔም በእምነት የሚለው ዛሬ የሚሰራ አይመስለኝምም እየሰራምም አይደለም ማለት ነው። ይሄ የወንድም ቴዲ አፍሮ ሙዚቃ ብቻ ነው እንጂ ተግባር ላይ የሚውል አይደለም። እና ተውፊቅ ወንድማችን መብሩክ እንዳለ ሆኖ እውነት ባያረገው እህትህ ብትሆን normal ጓደኛ ብትሆን ደስ ይለኛል ማለት ነው። ምክንያቱም አንተ ሙስሊም ወንድማችን እስከሆንክ ድረስ ሙስሊም ሴት እንድታገባ ነው የምንፈልገው። እሷም ደግሞ ክርስቲያን እህታችን ስለሆነች ክርስቲያን ወንድማችንን ነው መዳር የምንፈልገው ማለት ነው። ያለው ነገር ይሄ ነው። በጣም የማመሰግነው። ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉኝ እላችኋለሁኝ። ጀዛኩሙላሁ ኸይርን። አመሰግናለሁ።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።